ይካ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ። አንድም የእግዚአብሔር አብ የባሕርይ ልጁ ሕያው ኢየሱስ ክርስቶስ ዘእምኀቤሁ ኩሉ ሀብት ሠናይ 22ቱ ሥነ ፍጥረት ከሱ የተገኙ ነአኩቶ ለገባሬ ሠናያት ላዕሌነ እንዲል ወኩሉ ፍት ፍጹም ጥበብ ሥጋዊ ጥበብ መንፈሳዊ ከሱ የተገኘ። አንድም ኦሪት ከሱ የተገኘች ወትእዛዛኒ ጽድቅ እንዲል ኩሉ ፍት ፍጹም ወንጌል ከሱ የተገኘች። ህዳጥ መክፈልትስ የሚላት ኦሪትን ነው ብሎ ኩሉ ሀብት ሠናይ ወንጌል ከሱ የተገኘች አርዑትየኒ ሠናይ ወኩሉ ፍት ፍጹም አርዑትየኒ ሠናይ እንዲል ወኩሉ ፍት ፍጹም ኦሪት ከሱ የተገኘች። አንድም ኩሉ ሀብት ሠናይ ወንጌል ኦሪት ከሱ የተገኙ ወኩሉ ፍት ፍጹም ሥጋው ደሙ ከሱ የተገኘ ኮነ ሰብአ ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ። ሰው ሆነ ከብቻዋ ከኃጢአት በቀር የሰውን ሥራ ሁሉ ፈጸመ ማለት ፈጻሜ ሕግ ተባለ። ይህስ ወዳጆቹ ጻድቃንንስ እንኳ አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል በየጥቂቱ አደገ። ወተምህረ ሕገ ዕብራውያን ፊደለ ዕብራውያንን ተማረ። እመቤታችን ወስዳ ከተማሪ ቤት ለመምህር ሰጠችው። አሌፍ በል አለው፣ አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምንድን ነው? የዚህን ትርጓሜ ሳትነግረኝ አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃልን? ብሎ በዚህ አምላክነቱን ተረድቶ እኔ ይህን ማስተማር አይሆንልኝም ብሎ መልሶታል። ዳግመኛ ወስዳ ለሌላ መምህር ሰጠችው። ይህም ጸሐፊ ነው። ለተግባሩ ከቤት ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ተበሳጭቶ ዝንቱ ወልደ መበለት አማሰነ ቀለምየ ብሎ ፊቱን ጸፋው። ለይልኝ ትለኛለህ እንጂ ለምን ትመታኛለህ? አለው። ከቀደመው የአሁኑ ይባስ ብሎ ገሰጸው። ከዚህ በኋላ ቀዩን ለብቻ ጥቁሩን ለብቻ ለይቶ ሰጥቶታል። በዚህ አምላክነቱን ተረድቷል። አንድም ምንጣፍ መስራት፣ ቀለም ማግባት፣ ስፌት መስፋት ተማረ። አንዲት ሴት መጥታ ቀለም አግባልኝ አለችው። አግብቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረ አድርጎ ሰጥቷታል። ዳግመኛ አንዲት ሴት መጥታ ልብስ ስፋልኝ አለችው። ሰፍቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደ ቀድሞው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን አውቀው ተረድተዋል። አንድም ሕገ ኦሪትን ተማረ። እምኀበ ዮሐንስ ተጠምቀ፣ በእደ ዮሐንስ ተጠመቀ። በውስተ ገዳም ተመከረ፣ በገዳም 40 ቀን መከራ ተቀበለ። ርህበ ወጸምአ፣ ተራበ ተጠማ። የዕለት የዕለተ ዓርቡን አንድም በገዳም የሆነውን መናገር ነው። ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት፣ ራሱን ለሕማም ለሞት አሳልፎ በሚሰጥባት ሌሊት ተአምራት አደረገ። የበረከተ ኅብስት የሥጋው የደሙ ነው። አንድም በይእቲ ሌሊት ተመከረ አመረ ለአርዳኢሁ በብዙኅ ትእምርት፣ ለደቀ መዛሙርቱ ብዙ ምልክት ነገራቸው። በእንተ ሕማሙ የሕማሙን ነገር፣ ወስቅለቱ የስቅለቱን ነገር፣ ወሞቱ የሞቱን ነገር፣ ወትንሣኤሁ በሣልስት ዕለት በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ። በሥጋ ወዐጽም በነፍስ ወደም ማለት ነው። ቀድሞ ደቀ መዛሙርቱ በቀኝ በግራ ከእሱ ጋር ሳሉ እንደነበረ ሁኖ ነፍስና ሥጋን ተዋህዶ በሦስተኛው ቀን የመነሳቱን ነገር ነገራቸው። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይትነሣእ በሣልስት ዕለት ብሎ በቃል ነገራቸው። አንድም ስለ ሕማሙ፣ ስለ ስቅለቱ፣ ስለ ሞቱ፣ ስለ ትንሣኤው በብዙ ምልክት በገቢር አስረዳቸው። ሰቂለ አዕይንት ሰፊሐ አእዳው ናቸው። አንድም በደብረ ዘይት ካሉት አይባን አንዱን ሂደህ ንገራቸው ብሎት ሦስት ጊዜ በይሁዳ ራስ ዙሮ አሌ ለከ ኦ ይሁዳ ብሎታልና። ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ። ከሐዋርያት ጋር የተቆጠረ ፍጥረቱ ኃጥእ የሚሆን ጌታችንን ያስያዘው ይሁዳ ከእነሱ ጋር የተቆጠረ ሲሆን፣ ኍልቁ ይላል ቁጥሩ ከእነሱ ጋር ሲሆን ማለት ከእነሱ ጋር ሳለ በብዙ ምልክት አስረዳቸው። ዕንባቆም የሚባል መምህር ለማስተማር ሲሄድ የይሁዳ አባት ከባልንጀሮቹ ጋር ከደንጊያ ላይ ተቀምጦ ባልንጀሮቹ ሲነሱለት እሱ ተቀምጦ አሳለፈው። ሲያስተምር ውሎ ሲመለስ ከዚያው ተቀምጦ አገኘው። እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተሸፋፍኖ አሳለፈው። በዚህ ጊዜ እብን ዲበ እብን ነቢሮ ብሎ ትንቢት ተናግሮበታል። ወዲያው ከዚህ ሰው የሚወለደው ዘአቡሁ ዕልገቱ ዘእሙ ብእሲቱ ዘእግዚኡ ሴጡ ብሎ ተናግሯል። አባቱን ይሰልባል፣ እናቱን ያገባል፣ መምህሩን ይሸጣል ብሏል። ከቤቱ ገብቶ ዛሬ ያ ነቢየ ሐሰት የሆነ ያልሆነውን ሲቀባጥርብኝ ዋለ ብሎ ለሚስቱ ነገራት። ምን ብትለው አለችው። የግድ ካልተነሳልኝ ብሎ አላት። አንተስ በጎን አድርገሃል፣ ታላቅ ሰው ሲመጣ ተቀምጦ ማየት ይገባልን? አሁንሳ ምን ይበጀናል አለችው። መገናኘቱን እንተወዋለን አላት። ከዚህ በኋላ በልቶ ጠጥቶ ጠግቦ ሰክሮ ፈቃድ ተነሳበት። ፈቃዴን ፈጽሚልኝ አላት። ምነው መገናኘቱን እንተወዋለን ብለን አልነበረም አለችው። ሴትም ብንወልድ እናሸንፋታለን፣ ወንድም ብንወልድ እንቀድመዋለን አላት። ከዚህ በኋላ በግብር ተዋወቁ። ተወለደ። በሳጥን አድርገው ከባሕር ጣሉት። የአስቆሮት ሰው አግኝቶ አውጥቶ አሳድጎታል። ምሁረ ጸብ ሆኖ አደገ። እሱ ያለበትና አባት እናቱ ያሉበት አገር ጸበኞች ናቸውና ከእናት ከአባቱ አገር ዘመቱ። እሱም አብሮ ዘምቷል። አባቱን ከሰልፍ አግኝቶ ገድሎ ሰለበው። ዘአቡሁ ዕልገቱ ያለው ተፈጸመ። ወደ ሰፈር ቢገባ እናቱን አግኝቶ ማረካት። ወዲያው በግብር አወቃት። ዘእሙ ብእሲቱ ያለው ተፈጸመ። ሲጨዋወቱ የዚህ አገር ሰዎች ዘመድ ዘመድ አይሉህም ምነው አለችው። ከባሕር ወድቀህ የተገኘህ ነህ ይሉኛል አላት።
አንተ ጉደኛውን ነህ፣ ያ ገድለህ የሰለብኸው አባትህ ነው፣ እኔም እናትህ ነኝ አለችው። ምን ይበጀናል አላት። ክርስቶስ የሚባል ኃጢአት የሚያስተሰርይ ተነስቷል አሉ፣ ወደ እሱ እንሂድ ብላው ተነስተው ሄዱ። ጌታም እሷን ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ከ12ቱ ሐዋርያት ቆጥሮታል። መቼም እንዳይጠቀም ትንቢት ተነግሮበታልና በፍቅረ ንዋይ ተስቦ ጌታውን በ30 ብር ሸጠው። ዘእግዚኡ ሴጡ ያለው ተፈጸመ። ስለዚህ ዘፍጥረቱ ክርዳድ አለ። ይዲ አንስኡ እደዊክሙ ቀሳውስት፣ ዲያቆኑ ቀሳውስት እጆቻችሁን አንሱ ይበል ለማዘከር ነው። ሰራኢው ቄስ ኅብስቱን፣ ንፍቁ ቄስ ማህፈዱን ለማንሳት እጃችሁን አንሱ አለ። በከመ አንጻሕኮ እስኪል በማህፈድ እንደተሸፈነ ይቆያል። ዘኮነ ንጹሐ ብሎ ታጥቦ ሲመለስ ንፍቁ ቄስ ማህፈዱን ይገልጽለታል። ከዚህ ዲያቆን አንስኡ እደዊክሙ ሲል ሰራኢው ቄስ ኅብስቱን አንስቶ ይይዛል። ንፍቅ ቄስ ማህፈዱን ይገልጽለታል። ማንሳቱ የትንሣኤ አምሳል አንስኦተ ማህፈድ መልአክ ዋንኮርኮራ ያላት የደንጊያይቱ አምሳል ግልጸተ ማህፈድ ወሰበን ዘዲበ ርእሱ እንተ ባሕቲቱ ጥብሉለ ያለው የሰበኑ ምሳሌ። ሕዝቡ ነአምን ማለታቸው ዮሴፍ ኒቆዲሞስ ሲገንዙት በመለኮታዊ ሕይወት ሕያው እንደሆነ ለማጠየቅ ዓይኑን ግልጽልጽ ቢያደርግባቸው መለኮቱን ለማስረዳት እንደሆነ አምነዋልና የዚህ ምሳሌ ነው።